ኢትዮጵያና ዓለም ባንክ የ605 ሚሊዮን ዶላር የድጋፍ ስምምነትን ተፈራረሙ። ኢትዮጵያና ዓለም ባንክ የ600.1 ሚሊዮን የአሜሪካን ዶላር የድጋፍ ስምምነትም ተፈራርመዋል። ስምምነቱ በኢትዮጵያ ውስጥ ፍትሐዊ የሆነ የጋራ ብልጽግና እንዲያድግ የሚያግዝ ሲሆን የጣናና የበለስን የተቀናጀ የውሃ ሀብት ልማት ፕሮጀክት ለማስፈጸምም ይውላል። ስምምነቱ የገንዘብና የኢኮኖሚ ትብብር ሚኒስትር ዴኤታው አቶ አህመድ ሺዴና የዓለም ባንክ ተጠባባቂ ዳይሬክተር ሚስተር ቃይስር ካን ናቸው የተፈራረሙት። ሚኒስትር ዴኤታው አቶ አህመድም በስምምነቱ ላይ እንደተናገሩት ድጋፉ በሚቀጥለው 5 ዓመታት ደረጃውን የጠበቀ መሰረታዊ አገልግሎት ለመስጠት ይረዳል። ፍትሐዊ የሆነ የጋራ ብልጽግናን ለማዳረስ የተጀመረው ፕሮጀክት መንግስት በትምህርት፣ በጤና፣ በግብርና፣ በውሃ አቅርቦትና በገጠር መንገድ ዘርፍ የነበረውን ውጤታማ አፈጻጸም ለመደገፍ እንደሚያግዝም ነው አቶ አህመድ የገለጹት። የጣና በለስ የተቀናጀ የውሃ ሀብት ልማት ፕሮጀክት እንደ አውሮፓውያን አቆጣጠር ከ2008 ጀምሮ በ45 ሚሊዮን የአሜሪካን ዶላር ተግባራዊ እየተደረገ ነው። ሆኖም ካለው የገንዘብ ዋጋ መለዋወጥ አንጻር ፕሮጀክቱን ሊያጠናቅቅ ስላልቻለ አሁን የተመደበው ገንዘብ ፕሮጀክቱን ለማጠናቀቅ ድጋፍ ያደርጋል ነው ያሉት ሚኒስትር ዴኤታው። ባንኩ የአገሪቱን ልማት በመደገፍ ረገድ የሚያደርገውን ጥረት የኢትዮጵያ መንግስት እንደሚያደንቅም ገልጿል። ዘገባው የኢትዮጵያ ዜና አገልግሎት ነው።